ከጥቂት ዓመታት በፊት ኢትዮጵያ ውስጥ skate የሚያደርግ ሰው ማግኘት ከባድ ነበር። Skating የስፖርት አይነት ነው። በምዕራባውያኑ የተጀመረው skating ከእንጨት በተሰራና ጎማ ባለው ቦርድ መንቀሳቀስ በአጭር ጊዜ በመላው ዓለም የተስፋፋ ሲሆን ከቅርብ ዓመታት ወዲህ ኢትዮጵያ ውስጥም እየተለመደ መጥቷል። ከዓመታት በፊት skating ን አዲስ አበባ ውስጥ የጀመሩ ወጣቶች እነርሱ ቀድሞ የለመዱትን ሌሎች እንዲከተሉ እየጣሩ ይገኛሉ። በማደግ ላይ ባለው skating ስፖርት በተለይም የሀገራችን ሴቶች አልፎ አልፎ ካልሆነ በቀር እምብዛም ሲሳተፉበት አይስተዋልም። ይህንን ክፍተት ለመሙላት ታዲያ ወጣቶቹ ከአዲስ አበባ የተለያዩ አካባቢዎች ፍላጎት ያላቸውን ሴቶች በማሰባሰብ የ skateboard የነጻ ስልጠና መስጠት እንደ መፍትሄ ወስደውታል።
የመጣሁት እንኳን የጓደኛዬ ልደት ነበርና እዚሁ የምትሰራ ጓደኛ አለችኝ እና የእሷ ልደት አክብረን ስንጨርስ በዛው ወደዚህ መጣን። እንየው አሳይኝ ብያትኝ ማለት ነው። ከዛ ስመጣ ወደድኩት ገባው።
የመጣሁት አጋጣሚ ከኔ ጋር የምትማረው ልጅ ትመጣ ነበር ወደዚህ፣ የሆነ ቅዳሜ ቅዳሜ ትመጫለሽ ሴት ብቻ ነው ምናምን ነገር ብላኝ፣ ከዛ እኔም ቅዳሜ ላይ ምንም ነገር ሳላደርግ ቤት ስለምቀመጥ ምናምን ትንሽ ስፖርት ይሆነኛል ብዬ አንድ ቀን መጣሁና ከዛ በኋላ መምጣት ጀመርኩ ሁሌ። ከዛ ያው አሁን hobby ሆኖኛል።
በሀገራችን በኢመደበኛ መልኩ ገና በጅምር ላይ የሚገኘው skating ስፖርት በአፍቃሪያኑ ተነሳሽነት ቡድን የማቋቋም ጥሩ ልምምዶችን እየታየበት ነው። ሴቶች በነፃ የሚሰለጥኑበትና የሚያሰለጥኑበት የኢትዮጵያ ሴቶች skating ቡድን ደግሞ የመልካም ጅምር ፍሬ ነው። አሁን ላይም በርካታ ሴቶች ተሳታፊ መሆናቸውንም ተመልክተናል። የቡድኑ አባላት ስልጠናውንም የሚሰጡት በነፃ ሲሆን መልመድ የሚፈልግ ማንኛውም ሴት ቦታው ጋር መሄድ ብቻ ይጠበቅባቸዋል።
የተመሰረተው ከ3 ዓመት በፊት ነው። የተመሰረተበትን ምክንያት አብዛኛውን ጊዜ እዚህ ስንመጣ የሚነዱትም ምን የሚሉትም ወንዶች ናቸው። ለሴቶች ብዙም ቦታ አልነበረውም እና ለምን ሴቶቹንም ጨምረን ለምን አንድ ላይ ሴቶች ብቻ ከወንዶች ጋር አንድ ላይ ለምን አንሰራም? እኛስ ለምን አንለወጥም? በ skate ኡ ማለት ነው። እንደዛ ብለን አሰብን። ለሴቶች አይሆንም፣ እዚህ ጋር አንድ ሴት የለችም እንደዚህ የምታደርግ ብለው አስበው ወደ ቤት የተቀመጡ ብዙ ሴቶች ነበሩ። ግን አሁን እየመጡ እያዩ እየተቀላቀሉ እኛም ዝም አንላቸውም። እዛ ጋር በር ላይ ምናምን ስናያቸው ኑ ግቡ ብለን አስገብተናቸው ምናምን እናስነዳቸዋለን። እና ከዛም ያተረፍነው ነገር በቃ ሴት ልጅ ሁሉ ነገር ትችላለች። ይሄ ነገር ለወንድ ልጅ ብቻ አይደለም የተፈጠረው፣ ለእኛም ለሴቶች ነው ብለን እንግዲህ ቀላቅለን ሴቶችን እንትን ብለናል፣ እያሰለጠንን እንገኛለን አሁን።
እኔ የሰለጠንኩት በብር አይደለም። እንደነገርኩሽ ቅድም ቅዳሜ ቅዳሜ ለሴቶች በነፃ ከ3 ሰዓት እስከ 6 ሰዓት ስልጠና ይሰጣል። ያንን ተጠቅሜ ነው ያለ ክፍያ በነፃ ነበር የተማርኩት። ፍላጎት ግን ካላቸው እና ሴቶች ከሆኑ ደግሞ እነሱን ለማበረታታት ቅዳሜ ቅዳሜ ከ3 ሰዓት እስከ 6 ሰዓት free skateboarding session እንሰጣለን፣ እናለማምዳለን ማለት ነው።
ስፖርቱ ወጣቶች ከሱስ ተጠብቀው ጤናቸውን ጠብቀው ወደ ስፖርተኝነት ከማሻገር ባለፈ ስለ ሴቶች የተሻለ ግንዛቤ ለማስጨበጥ ጥሩ አማራጭም ሆኖላቸዋል። የቴክኖሎጂ አጠቃቀማቸውን ፈር በማስያዝ የጊዜ አጠቃቀማቸውንም በማስተካከል ስፖርቱ አካላዊና አእምሯዊ ጤናቸውን እንዲጠብቁ አስችሏቸዋል። የነጻ ስልጠናው ትሩፋት ከዚህ ሲሻገርም የጓደኝነት መፍጠሪያ እድልም።
ያው እዚህ ስመጣ ብዙ ጓደኞች አግኝቻለሁኝ። ሶሲም ደግሞ እንደ ታላቅ እህት ሆናኛለች። ያው ብዙ ነገር እንመካከራለን፣ እናወራለን እና ብዙ እህቶች አግኝቻለሁኝ። እና ደግሞ ያው ስፖርት ነው፣ ስፖርት ደግሞ ይጠቅመናል ለራሳችን እና ከስፖርቱም አንጻር ብዙ ነገር አግኝቼበታለሁ።
Skateboarding ብቻ ሳይሆን ብዙ ጓደኝነቶችን ተፈጥሯል እኛ መሀል እና እሱ በጣም ደስ ይላል። ሴቶች ብቻ ስለሆንን ማለት ነው። ከመካከላችን የሆነ አንድ ሰው ችግር ሲገጥመው ሌላኛችን እያበረታን ምናምን ወደፊት እንድንሄድ ሴቶች ብቻ መሆናችን ጠቅሞናል እላለሁ።
Skating በተለያዩ ቅርጾች በመደበኛና በክረምት ኦሎምፒክ ታዋቂ የሆነ ስፖርት ነው። የ skating board ሰልጣኝ ሴቶች መሻትም ከዛሬ ተሻግሮ ታላላቅ ስፖርታዊ መድረኮችን አልሟል።
ትልቅ ሆኖ ወደ ኦሎምፒክስ ብንሄድ ከ4 ዓመት በኋላ እሱ ነው ምኞቴ። እኛም ኢትዮጵያውም እንችላለን፣ ሴቶችም እንችላለን መወዳደር።
ብለን ራሳችን ስማችን አስነስተን መወዳደር።
ወደፊትማ ያው ኦሎምፒክስ ላይ መሳተፍ እፈልጋለሁኝ እና አሸንፌ ለሀገሬ ዋንጫ ይዤ መምጣት እፈልጋለሁኝ።